እንግባ። ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? በጊዮን ሆቴል ነው የምንገኘው። 13ኛው የአዲስ አበባ ከተማ አቀፍ የባህል ፌስቲቫል አለ። በጣም ሞቅ ደመቅ ያለ ነው። በርካታ ማለት የኢትዮጵያ ጠቅላላ ብሔር ብሔረሰቦች አልባሳት፣ ማንነት፣ ባህል፣ ታሪክ የሚታይበት ነው። ከአሁኑ ጀምሮ ግቢው በዛ መንገድ የተቃኘና ደስ የሚል ድባብ ያለው ነው።
ልክ ነው። አዲስ አበባ የሁሉም ብሔር ብሔረሰቦች መቀመጫ ነች። ከዛ በዘለለ የአፍሪካም የዓለምም የዲፕሎማቶች መቀመጫ ጭምር ነች። ተመራጭም ከተማ ከሚባሉ ዓለም ላይ አንዷ አዲስ አበባ ነች። ስለዚህ ይህንን በሚገልጽ መልኩ ለ13ኛ ጊዜ የተጀመረው ከተማ አቀፍ የባህል ፌስቲቫል ቀን እጅግ በጣም በደማቅ ሁኔታ እየተከናወነው ነው በጊዮን ሆቴል ውስጥ። እንግዲህ በዛ ያሉ ብሔር ብሔረሰቦች ባህላቸውን፣ የአለባበስ ስርዓታቸውን፣ አመጋገባቸውን በሚገልጽ መልኩ ለአዲስ አበባ ነዋሪ፣ ለተቀረው ነዋሪ እያሳዩ እነሱም ደግሞ የሌላውን እየቃኙ ያሉበት ሁኔታ ነው ያለው። እጅግ በጣም ደማቅ ነው። አለባበሳችን በባህሪው እጅግ colorful የሆነ፣ አይን የሚስብ፣ የሚማርክ አይነት ነው። አመጋገቡም እንደዛው። ቲያትር ቤቶቹም አሉ። ይሄ ታሪክን ከማሻገር የመንግስት ስርዓትንም የአኗኗር ዘዬ የትውልድ ወጎችን ይዘው ከሚቀጥሉ አንዶቹ እነ ቲያትር ቤቶች፣ የባህል ምግብ አዳራሾች ናቸው። እነሱም በዚህ ፌስቲቫል ላይ ተሳታፊ ሆኗል። በጣም ደማቅ ነው። እስካየውና እስካሳያቸው
ጓጉቷል። የኢትዮጵያ ብሔር ብሔረሰቦች መናገሻ፣ የአፍሪካውያን መናገሻ፣ እንዳልከውም ደግሞ የዓለም ሁሉ ዲፕሎማቶች መከተሚያ አዲስ አበባ ማንነቷን፣ ባህሏን፣ ታሪኳን እንደዚህ በአደባባይ ኑና ጎብኙ እያለች ነው። በእርግጥ ዛሬ ይህ ፕሮግራም ሲተላለፍ ፕሮግራሙ ተጠናቋል። ነገር ግን ለሚቀጥለው 14ኛው የከተማ ፌስቲቫል ሲካሄድ ግን የነዋሪዎቿ መጥተው ቢያዩት ቢጎበኙትና የሚናፍቃቸውን የሚጠብቁበትን ሀሳብ ለመፍጠር ነው እዚህ የከተምነው።
ሌላው በጣም ብዙ ልጆች አይተናል። አዲስ የመጣው ትውልድ አዲስ አበባን ከቤተሰቡ አንጻር ብቻ ነው የሚያያት፣ ከሚኖርበት አካባቢ አንጻር ብቻ ነው የሚያያት እና ትንሿን ኢትዮጵያን አዲስ አበባን እንዲያዩ ትልቅ እድል ፈጥሮላቸዋል። ህጻናት መኖራቸው አዲሱ ትውልድ የዚህ አካል ተካፋይ መሆኑ በጣም የሚያስደስት ነው። በእርግጥ እንዳልሽው አንቺ ቀደም ብለሽ ይህ ፕሮግራም በሚተላለፍበት ሰዓት ፌስቲቫሉ ይጠናቀቃል። ቀጣይ ዓመት ግን ቀኑን ሳያዛንፉ ጠብቀው
ፌስቲቫል ሲባል
ልጆቻቸውን ይዘው ከሚመጡበት ቦታ አንዱ ሊሆን የሚችል ነው። በደንብ ገብተን ደግሞ ያለውን ሁኔታ በደንብ እናስቃኛቸዋለን።
አብራችሁን እንድትቆዩ ነው በአክብሮት የምንጋብዘው። ዓለም ሸማች በጊዮን ሆቴል የአዲስ አበባ የባህል ፌስቲቫልን እንቃኛለን። መልካም ጊዜ ከኛ ጋር።
አብራችሁ ነው። ተመልካቾቻችን፣ ዓለም ሸማችን ነው እየተከታተላችሁ ያላችሁት። አሁንም በጊዮን ሆቴል ውስጥ ነን። የ13ኛው ሀገር አቀፍ የባህል ፌስቲቫልን እየተካፈልን ነው። እነዚህ ከኋላችን የሚታዩት ደግሞ የቲያትር ቤቶች ናቸው።
ባህል፣ ታሪክ፣ ማንነት፣ ትውፊቶች ከሚተላለፉባቸው መንገዶች አንዱ ቲያትር ቤቶች ናቸው። የብሔራዊ ቲያትር፣ ሀገር ፍቅር ቲያትር፣ የህፃናትና ወጣቶች ቲያትር ቤቶች አሉ። በጣም ደስ የሚል ድባብ አለው። የአዲስ አበባ ሙዚየምም አለ። በአጠቃላይ የአዲስ አበባን አመሰራረት፣ ባህል አስተላለፍን፣ አልባሳትን በደንብ የያዙ ቦታዎች ናቸው። ስለዚህ ተገቢውን ቦታ አግኝተዋል ብዬ አስባለሁ።
ልክ ነሽ። ለምሳሌ ከጀርባችን ከሚገኙት አንጋፋ ቲያትር ቤቶች አንዱ የኢትዮጵያ ሀገር ፍቅር ቲያትር ነው። በ1927 አካባቢ ጣሊያን ለሁለተኛ ጊዜ ኢትዮጵያን በወረረበት ሰዓት የኢትዮጵያ የሀገር ፍቅር ማህበር ተብሎ ነበረ።
እውነት ነው።
አባት አርበኞች የመሰረቱት። ያኔ ውስጡ ሰውን የማንቃት፣ አልገዛም እንዲል፣ የወረረውን አካል እንዲዋጋ የማንቃት ስራ ሰርተው
በጣም የሀገርን ፍቅር በጣም ያንቀሳቀሱበት፣ በአንድ እዝ እንዲመራ ያደረጉበት፣ ሁሉም ጸሐፊውም፣ ዘፋኙም፣ አርበኛውም በየዘርፉ ለሀገሩ እንዲያበረክት ትልቅ አስተዋጽኦ አድርጓል። ያ ቦታ መሰባሰቢያቸው ነበረ።
ነበር። ልክ ነሽ። ከዛ በኋላም ተመልሶ ቲያትር ቤት ከሆነ በኋላ አንጋፋ ሰዎችን ያፈራ፣ የዘመኖቻችንን ትልቅ ታሪክ የያዘ፣ ትግል የተካሄደበት፣ ከዘመን ወደ ዘመን ትውፊትን ያወረሱ ቲያትር ቤቶች ናቸው። በጣም ደስ ይላል። የሰው ብዛት፣ ሰው የታደመበት ሁኔታ እጅግ ያስደስታል። የባህል ሙዚቃ የሚያቀርቡ ልጆችም አሉ ወደዛና ቆንጆ ድባብ አለው በጣም።
በደንብ እውነት ለመናገር ትልቁ የኢትዮጵያን ስዕል ማግኘት የሚቻልበት ቦታ ነው። ሰው አልባሳቱን ብቻ ሳይሆን በአጠቃላይ የቤት አሰራሩ፣ የሚጠቀሙበት መገልገያ እቃዎች፣ ብዙ ነገሮች አብረው የመጡበት ስለሆነ እጅግ በጣም ማራኪ ነው።
በጣም ደስ ይላል። እንግዲህ የተለያዩ ቦታዎች ላይ ጭፈራዎች አሉ። እኛም ጮክ እያልን ለማውራት ጥረት እያደረግን ነው።
እስቲ ወደ ስቱዲዮ እንሂድና ፕሮግራም ተከታትለን እንመለስ አይደለ?
ወደ ስቱዲዮ ስንመለስ ወቅቱ የጥርና ሰርግ አይደለም። የዘንድሮም ጥር አለፈ እንጂ አንተ
አምናም እንዲህ ስትወቅሺ ነበረ።
የሰርግ ወቅት ነውና ብዙ ፍላጎቶች የሚመነጩበት ነው። ከልብስ ጋር በተለይ አሁን አሁን የሀገር ባህል ልብሶች ከሰርግ ጀምረው እስከ መልስ አጃቢውም ታዳሚውም የፈረንጅ ልብስ እየተወ ወደ ራሱ ባህል ማንነት እየመጣ ነውና ያሉ ዋጋዎች፣ ዲዛይኖቹ ምን ይመስላሉ ስትል ትዝታ ደሳለኝ ታስቃኘናለች። ወደዛው እንሄዳለን። ለተጋቢዎች
መልካም የትዳር ዘመን ይሁንላችሁ እንመኛለን። ተመልሰን ስንገናኝ እዚሁ በጊዮን ሆቴል የፌስቲቫሉ ላይ የተለያየውን ክፍል እያሳየናችሁ አብረን እንቆያለን። ዓለም ሸማች ነው፣ አብራችሁን ነው።
መልካም ጊዜ ከኛ ጋር።
ተመልካቾቻችን፣ ወሩ የጥር ወር እንደመሆኑ መጠን እንግዲህ በተከታታይ አሁን የሰርግ ወቅት ነው። የተለያዩ የሰርግ ሁነቶች እየተከናወኑ ነው የሚገኘው። እንግዲህ በሰርግ ሁነት ላይ ደግሞ አሁን አሁን የሀገር ባህል ልብሶች በስፋት እየተለመዱ ነው የመጡት። በአጃቢም በሙሽራም ለመልስም በተለያየ መልኩ የሀገር ባህል ልብስ እየተጠቀምን ነው የምንገኘው። በዛሬው የዓለም ሸማች ፕሮግራማችን እኛም በስፋት በተለያየ ዲዛይን በብዛት ሰዎች ሂደው የሚያሰሩበት ሽሮ ሜዳ ተገኝተን ከዲዛይን አንጻር ከጊዜ ወደ ጊዜ ፍላጎቱ አቅርቦቱስ ምንድን ነው እየመሰለ ያለው፣ ዋጋውስ ምን ይመስላል የሚለው ልናስቃኛችሁ ወደናል። አብራችሁን ቆዩ።
በፊት እንደምናየው ለጋብቻ ዘመናዊ ልብስ ነው፣ ለሚዜም ለሙሽራም እንደዚሁም ማለት ነው። ቤተሰብም ዘመናዊ ልብስ ላይ እንጂ ባህላዊ ልብስ ላይ አያተኩሩም። አሁን ግን በቃ more ሙሉ ለሙሉ የሚያተኩሩት ባህላዊ ልብስ ላይ ነው። ለሙሽራም፣ ለአጃቢም፣ ለቤተሰብም፣ ለሁሉም ለአጠቃላይ ተፈላጊነቱ እጅግ በጣም ጥሩ ነው።
ከዘመናዊ ልብሶች ይልቅ በሀገር ውስጥ ተመርተው የሚሸጡ የባህል ልብሶች በጣም ተመራጭና ሀገርንም ከማስተዋወቅ አንጻር ሰፊ ድርሻ አላቸው ብለን ነው የምናምነው እና በዚህ አኳያ ስናያቸው የሀገር ባህል ልብሶች በአሁኑ ሰዓት በጣም እየተለመዱ ነው ያሉት። አብዛኛው የህብረተሰባችን ክፍል ለበዓልም ይሁን ለተለያዩ ፕሮግራሞችም እነዚህ የሀገር ባህል ልብሶችን በጣም ተመራጭ አድርጓቸዋል።
አሁን ካለው ነገር አንጻር ባህላዊ ነገር በጣም እየተስፋፋና እየጎላ ነው ያለው እና እንደዚህ አሁን በፎቶ ራሱ ሲታይ ምናምን አብዛኛው ነገር ላይ በ social media ም ስለሚለቀቅ እነዛ ነገሮች አብዛኛው ወደ ባህል ላይ ዘምነዋል ማለት ነው። ያ ነገር አሁን በዚህ ባለው ወቅት የሰርግ ወቅት ላይ እጅግ በጣም ከፍተኛ አስተዋጽኦ አድርጓል።
ብዙ ጊዜ አሁን እኛ ካታሎግ አለን፣ በካታሎግ እናሳያለን። ኢንተርኔትም ላይ እንዲህ በየኢሞ ላይ፣ ፌስቡክ ላይ እና ቴሌግራም ላይ ተጠቅሞ ያመጡታል። ከበፊቱ ደግሞ አሁን ሻል ያለበት ደግሞ ዲዛይኑ ነው። ከውጩ ጋር ተመሳስሎ ስለመጣ በጣም ስለተቀራረበ ሰው ደግሞ ምርጫው ይሄን ያደረገ ይመስለኛል። ለሙሽሮችም ደግሞ ያምራል። አሁን በፊት ቬሎ ነበር የሚጠቀሙት፣ አሁን ደግሞ የሀገር ባህል ነው የሚጠቀሙት። የሀገር ባህል ደግሞ በፈለግሽው አይነት ደግሞ ስለሚሰራ ምቾትም ይሰጣል።
እኔ ያዘዝኩት ቀደም ብዬ ከገና በፊት ነው። ያው ለመስክና ለመልስ የሚሆን ቀሚሶች ነው ያዘዝኩት። ያው አሪፍ አሪፍ ዲዛይኖች አሉ። በፎቶ እንመርጣለን፣ ያደርሱልናል። ትንሽ የዋጋው አለመመጣጠን ነው እንጂ በጣም አሪፍ አሪፍ ዲዛይኖች አሉ። ያው አሁን ላይ ደግሞ የሀገራችን ሰው ከዘመናዊ ልብስ ወደ ባህሉ እየመጣም ስለሆነ ደስ ይላል ያለው ነገር።
ቬሎ ተብሎ በቻይና ምናምን ተሰርቶ ይመጣል አይደለ? እሱ አሁን በሀገር ባህል የትኛውም አይነት ዲዛይን ብታመጪ እኛ ጋር ይሰራል ማለት ነው። የትኛውም አይነት ዲዛይን ማለት ነው። ሰው በሚፈልገው ዲዛይን በአጭር ካለ ባጭር፣ በረጅም የሚፈልግ ሰው ይኖራል። ነጭ በነጭ በቁርባን መጋባት ፈልጎ ነጭ በነጭ የሚያዝ ሰው ይኖራል። ሙሉ ከላይ ብቻ እንደዚህ በራሱ ዲዛይን እንዲህ እንዲህ ቢሆንልኝ ብሎ የሚያዝ ሰው ይኖራል። በቃ እኛ የምንሰራው አጠቃላይ ሰው በሚፈልገው ፍላጎት በራሱ ፍላጎት እንዲህ እንዲህ ይሁንልኝ ዲዛይን ይዞ ይመጣል። በዲዛይኑ እሱ በሚፈልገው መስፈርት ስራውን እንሰራላቸዋለን።
ተፈላጊነቱ እንዲኖር ያደረገው ዲዛይኑ ነው። ጥልፉ፣ የልብሱ አይነት ዲዛይኑ ማለት ነው። ጥልፍና አሁን ልብሱ ዝም ብሎ በፊት ወይ በሰንሰለት ወይ በምናምን ነበር የሚሰራው ማለት ነው። ያንን ቀጭን ሰንሰለት ለብሰሽ ለፕሮግራም የሚሆን ነገር አይደለም። ስለዚህ የአማራጭ ስለሌላቸው ወደ ዘመናዊ ይሄዳሉ። አሁን ግን አማራጭ እንዲሆን እንደዚህ በትልልቅ ጥለትን አማክሎ ዲዛይኑ የሚያምር ሆኖ በተለያየ ተደርጎ ስለሚሰራ ለዛ ነው ተፈላጊነቱ። በዋነኝነት ዲዛይኑ ነው። ዲዛይኑና ጥልፉ ነው። የራሳቸውንም ዲዛይን ይዘው ሊመጡ ይችላሉ። የእኛም ብቻ አይደለም። እኛ የምናሳያቸው እንዳለ የሚመርጡት ከሆነ እሰየው የመረጡትን እንሰራለን። በራሳቸው ደግሞ እኛ የምንፈልገው እንዲያርገሽልን እንደዚህ ያርገሽልን በሚል በፈለጉት ዲዛይን እንሰራለን። ያ ነው ተመራጭነትም ሊያደርገው ተወዳጅነት ያደረገው ዋነኝነት እሱ ነው።
በአፍሪካ ጨርቅ ራሱ አሁን እየተሰራ ነው። የአፍሪካውን ወደ ኢትዮጵያ የተመጣ ከላይ መነን ከታች አፍሪካ፣ ከታች መነን ከላይ አፍሪካ፣ ከበላይ ያለው አፍሪካ ነው፣ ከታች ደግሞ ያለው መነን ነው። የኛ የራሳችን ጥበብ ሆኖ ማለት ነው። የእነሱንም አንድ ላይ ተደርጎ ይሰራል፣ በሌላውም ይሰራል። ግን ለሙሽሮች ደግሞ በተለየ ሁኔታ በተለየ ጥንቃቄ እንሰራለን።
ከዲዛይነሮቻችን ደግሞ ስንጀምራቸው አብዛኛዎቹ ተማሪዎች አሁን ዲዛይነሮች እየሆኑ ነው። ያው ሁሉም ደግሞ የየራሱን ዲዛይን ስለሚፈጥር በጣም እየሰፋና እየተለቀ ነው የሚሄዱ እነዛ ነገሮች ማለት ነው። ያ ነገር ለኛ አሪፍ ነው፣ ለሻጩም፣ ለገዢውም፣ ለአምራቹም እንዲሁም ካልኩሽ ነገር ለሀገሪቷም እጅግ በጣም ከፍተኛ አስተዋጽኦ አለው።
በአሁኑ ሰዓት ስታዩ በጣም ዲዛይናቸው በተለያየ መልኩ እየተሰራ ነው። ማለት የውጭ ልብሶችን ሁላ በሚያስንቅ መልኩ ማለት ነው። መጀመሪያ ድሮ ስናያቸው የነበሩት ዘመናዊ ልብሶች ተብለው ሙሽራ ቬሎዎች ለምሳሌ ብናይ ከውጭ የሚመጡ ነበሩ። እነሱን አሁን በማስቀረት እዚህ ሀገር ውስጥ የሚሰሩትን ስናያቸው አብዛኛው ሰርጎች ላይ የሚለበሱት ስናያቸው እነዚህ የሀገር ውስጥ የተሰሩ ናቸው።
ብዙውን ጊዜ ትልልቅ ጥበቦች ናቸው የሚፈለጉት ማለት ነው። ጥለታቸው ሰፊ ሆነ። ለምን ያ ትልልቅ ሰፊ ሆነና ዙሪያው ደግሞ 4 አርብ ወይም 5 አርብ የሚባል አለ። ሙሽራዋ መገተሪያ ስታረግበት ዙሪያው ብድግ እንዲልና እንዲያምር ማለት ነው። ለአጃቢዎች ደግሞ ቀጭን ጥለትም ሊሆን ይችላል፣ መካከለኛ ጥለቶችም ይሆናል። ሆኖም ግን ተመሳሳይ የሆኑ አጃቢዎች አሁን አንዱ ሌላ አንዱ ሌላ አይለብስም። አራት አይነት ሶስት አይነት ተመሳሳይ ነገሮችን በአንድ አሰርተው አጃቢዎች እንደዛ ይለብሳሉ። ወንዱ ደግሞ ቲሸርት ነው የሚያሰራው ማለት ነው። ሙሽራዋ የለበሰችው ትልቅ ጥለት በሱ ተመሳሳይ ጥልፍ ይጠለፍለታል። በፈለገው ዲዛይን ከፈለገ ወራጅ ያደርጋል፣ ከፈለገ V ያደርገዋል፣ ከፈለገ O ቀጥ ያለ ኮሌታ ያደርገዋል። በፈለገው ዲዛይን ስላሉን አስመርጠን እሱ በሚፈልገው ዲዛይን የሙሽራዋን ጥለት እንሰራለታለን ማለት ነው።
ለመልስ የሚሰራ ልብስ አለ፣ ለመስክ ፎቶ የተለያየ ነው ልብሳቸው። አሁን ለመልስ ስታስቢው ካባዎች አሉ፣ ለመስክ ፎቶ ላይ ካባዎች ይከራያሉ። እነዛ ነገሮቹ አሪፍ ናቸው። እንደ አጃቢ ደግሞ ስታስቢው አጃቢዎች ያው ቀለል ያሉ ግን በጣም የሚያምሩ ልብሶች ምናምን ስለሚያሰሩ እነሱ ላይ አሁን በጥር ወር ባለችው በዚህ በአንድ ወር ወቅቷ ላይ እጅግ በጣም ከፍተኛ አስተዋጽኦ ነው ያደረጉት።
ከበፊቱ ደግሞ አንድ የተሻሻለበት ነገር ቢኖር አጃቢ ይበዛል። አጃቢ ሲበዛ ደግሞ ያው የኛም ገበያውም እንደዛ ነው የሚበዛ። አሁን በፊት ለምሳሌ ለሙሽራ ብቻ ነበር የምታሰር፣ አሁን ደግሞ ከነ አጃቢው ነው የሚመጣው። ሚዜዎቹም ለራሱ ያሰራል፣ ሙሽራውም ለብቻ ያሰራል። ለሙሽራው ለምሳሌ በቀይ ቡኒ እንኳን ብንሰራ ለነሱ ደግሞ በሌላ ለሶስት ሶስት ስድስት ሰዎች ስንሰራው የተሻለ ያምራል። ቤተሰቡም ደግሞ ልክ እንደዛ ነው የሚያሰራው። የ group ደግሞ ይበዛል። አሁን በጣም አሪፍ ነው።
የሀገር ባህል ግን ድምቅ ሊያደርገን የሚችል ምንድነው? የሴቷና የወንዱ match ጥልፍ አንድ አይነት፣ እሷ የለበሰችው እሷ ላይ የተጠለፈው ጥልፍ ወንዶች ላይ ተጠልፎ በደንብ እንዲደምቁ ጎልተው እንዲታዩ ያደርጋል እና ውበትም ይኖረዋል። ለካሜራም ለምንም ለሁሉም ነገር ደምቀው እንዲታዩ ያደርጋል።
ሳባ የሚባለው በአራት አርብ የተሰራው ነው። ከነ መወጠሪያው ነው ያሰራሁት። የሱ ደግሞ ያው በዚህ ጋር እንደዚህ ያለው ከነ ሱሪው ከነ ጫማው አንድ አይነት ነው ያዘዝነው። የኔን እስከ 35 ሺህ ብር አውጥቼ አሰርቻለሁ። ለመልስ የሚሆነኝን እና ለመስክ ስቱዲዮ የሚሆን ለመስክ ለፎቶ የሚሆነኝን ማለት ነው። አሁን ደግሞ ለመልስ ለስጦታ የሚሆን ለእናቴ ለአባቴና ለእህቴ አዝዣለሁ። ለእናትና ለእህቴ ቀሚስ 6 6 ሺህ ብር አዝዣለሁ። ለአባቴ ደግሞ ሙሉን 3 ሺህ ብር አዝዣለሁ። አንድ አይነት ማለት ነው።
አሁን የለበስኩት እንደ ምሳሌ ብናነሳ ይሄንን ለባልና ለሚስት ብንሰራ ለሰውየው ሱሪን ጨምሮ ማለት ነው። ይሄ እስከ 10 ሺህ ብር፣ 10 ሺህ ብር ማለት ነው ለወንዱም ለሴቱም። በእነዚህ ቢመጡ ይሄንን ሱሪና ቲሸርትን 6 ሺህ ብር፣ እንደነዚህም ደግሞ ያሉትን የወንድና የሴቱን 6500፣ እንደነዚህ ደግሞ የባልና የሚስት 7500፣ ከ10 ሺህ እስከ 7000 ብር ማለት ነው። አሁን ያለው እንደፈለጉት ነው እንጂ እስከ 20 ሺህም አለ፣ 25 ሺህም አለ።
አስቸኳይ ብሎ ለመጣ ሰው ሳምንት እንላለን። ጊዜ ላለው ሰው ደግሞ እስከ 15 ቀን አንድ ወርም ልንወስድ እንችላለን። ያው ብዛት ሆኖ ከመጡ እስከ አንድ ወር ነው ጊዜ የምንወስደው ማለት ነው። እነሱም ቀደም ብለው ነው ሊያሰሩ የሚመጡት እና የዋጋው ልዩነት ደግሞ የጥበቡ የሳበው ልዩነት ነው የሚወስነው። ሸማኔ አንድ ወር ሁለት ወር ተጠቦ የሰራው ሊኖር ይችላል። ቶሎ ደግሞ በሳምንት አልቆ የሚመጣ ጥበብ ይኖራል። ያ ነው ዋጋው difference ልዩነት እንዲያደርገው የሚኖረው ማለት ነው። እና size ኡ መጠኑ ለምሳሌ ከታች የምታየው ጥለት አለ፣ ትንሽ ትልቅ የሚባል ነገር አለ። ያው የሳበው አይነት ነው በቃ ዋጋውን የሚያወርደውም የሚያወጣውም እንደዛ ነው።
የሙሽራ ትንሹ የሚባለው 9000 7000 ብር ነው ትንሹ የተባለው ማለት ነው። ከዛ በላይ እስከ 30 ሺህ ብር 35 ሺህ ብር አለ። እንደ ዲዛይኑና እንደ ጥበቡ ነው የሚለየው። ጥበቡ በጣም ውድ ከሆነ እና ትልቅ ጥበቦች ከሆኑ ደግሞ እስከ ከ30 ሺህ ብር በላይ ነው። አጃቢዎች ብዙ ጊዜ የሚጠቀሙት ልሙጥ ጥበብ ነው እና እነሱ ከ3 ሺህ ብር ጀምሮ እስከ 10 ሺህ ብር አለ።
አጃቢዎች የሚለብሱት በረጅሙ ነው። ግን እነዚህ ያው ፍላጎታቸው ስለሆነ የምንለብሰው በእንደዚህ አይነት ሁኔታ ነው ስላሉ ነው በእንደዚህ የተሰራላቸው ማለት ነው። ይሄኛው እንደ tight አላባሽ ነው የሚደረገው ማለት ነው ለሴቶች። ይሄ ያው የወንዱ ነው፣ የወንዱ ተመሳሳይ ነው የሁሉም ማለት ነው። የትልቅ ጥበብን ቢመርጥ ትንሽ ጥለትን ቢመርጥ ያው የማቴሪያሉ አይነት ይሄ ነው የሚሆነው ማለት ነው። ስለዚህ በዋጋ ደረጃ ካልሽ እነዚህ ቀለል ያሉ ስለሆኑ ይሄ እስከ 2500 ነው። ቲሸርቱ ግን እስከ 2000 ነው የሚሰራው። ለምን ይሄ የጨርቁ አይነት PC ነው። ከዛ ላይ ደግሞ ማድረቂያ ይገባለታል፣ ደግሞ ጥልፍ ነው የሚሰራው ማለት ነው። በልጥፍ የሚፈልጉ ከሆነ ደግሞ ይቀንሳል። ልጥፍ ሆኖ ማቴሪያሉ ይሄ ከሆነ እስከ 1500 እንሰራለን። ረጅሙ ደግሞ ዋጋው ከ3500 እስከ 4000 ብር ማለት ነው። ለአጃቢዎች ቆንጆ ነገር ተመሳሳይ ማለት ነው። ከድካሙም ከጥበቡም ከዲዛይኑም አንጻር ነው ዋጋው እንዲጨምር የሚያደርገው። ወር ሁለት ወር የሚያወጣውና በሳምንት የሚያወጣው ዋጋቸው አንድ ላይሆን ይችላል። ስለዚህ የክር አገባቡ፣ የዲዛይን አጠቃቀሙ፣ የድካሙ ሁኔታ ያ ነው እንዲጨምር የሚያደርገው እና መነኑ በቃ ልዩነቱ ያ ነው ዋጋውን ሊጨምርና ሊቀንስ የሚያደርገው። የሀገር ባህል ሁሉ ነገሩ እዚህ የሚያልቅ ነው የሚመስላቸው ማለት ነው፣ ግን አይደለም። እዚህ ጋር የሸማኔ ጉልበትና እውቀቱ ነው እዚህ እየተሰራ ያለው። ሙሉ material ግን የውጭ ነው። አንድ ከምን እንጀምር፣ ክርን ብንጀምር ክር እዚህ አይደለም፣ መነንም ራሱ ማለት ነው ይሄኛው የሚሰራበት ራሱ እዚህ አይደለም የሚሰራው ማለት ነው። ስለዚህ ከውጭ የሚመጡ እቃዎች ስለሆኑ ብዙዎቹ ጨምረዋል። አሁን ለምሳሌ ይሄ ቀይ ክር እንዳልኩሽ ከስራ ቆይታ አንጻር 7 ብር 6 ብር ሲሸጥ የነበረ ነው አንዷ ማለት ነው። አሁን ግን እዚህ ጋር 35 ብር 40 ብር እየተሸጠ ነው።
ለምሳሌ 5000 6000 ብር ይዘሽ መተሽ የማይሆን ጥበብ ነው የምታየው። አንቺ ያየሽው ሌላ፣ ብርሽ ደግሞ ያየው ሌላ ይሆናል። እኛ የሀገር ባህል ልብስ በሀገር ውስጥ አይደለም ማቴሪያሉ ያለው፣ ውጭ የሚገቡ አሉ። ለምሳሌ ሳባዎች የምትያቸው ከውጭ ነው የሚገቡት። ስሪቱ ነው እዚህ እኛ ማቴሪያሉ ከውጭ ገብቶ ነው እንጂ እዚህ ጋር ሲሰራ አሁን ለምሳሌ ሸማኔ ሲሰራው በእጅ ነው የሚሰራው፣ ግን ማቴሪያሉን ከውጭ ገዝቶ ነው የሚያመጣው። ከዚህ በፊት አሁን ለምሳሌ 30 ብር የነበረው አንድ ቱባ ክር አለች፣ እሱ አሁን 100 ምናምን ብር ናት። ያንን ስታረጊው አንድ ልብስ ቢያንስ ከ20 ከ30 በላይ ይፈጅብሻል። ያን ስታረጊ ዋጋ ወዴት ይሄዳል? ከፍ ይላል።
አሁን ላይ ፋሽኑ የሀገር ባህል ነው። ሲጀመር የሀገር ባህል ልብስ ብዙም ሳትገላለጪ ራስሽን ጠብቀሽ ስትሄጂ ለቤተሰብም ክብር ነው። ሲቀጥል ያው መልስ ስትሄጂ በራሱ ለቤተሰብ ይዘሽ የምትሄጂው የባህል ልብስ ነው። ስጦታ ብለሽ ይዘሽ የምትሄጂው ለአባቶች ጋቢ፣ ለእናቶች ቀሚስ፣ ለእህቶች ቀሚስ ከነነጠላው እያረግሽ ነው ይዘሽ የምትሄጂው። ስለዚህ ከዛ አንጻር በጣም ደስ ይላል።
የሚያፈራ ፈቀደው እግዚአብሔር ፈቀደውና እግዚአብሔር የእናንተን መተሳሰር መፈቃቀር